ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኦሮሚያ ክልል የምክክር ተሳታፊዎች አዲስ አበባ፣ ሐረርና ሞያሌ ከተሞች በኦሮሚያ ክልል አስተዳደር ስር እንዲተዳደሩ ለሀገራዊ ምክክር ኮሚሽን አጀንዳ ማቅረባቸውን ከተሳታፊዎች መስማቱን ጠቅሶ ሪፖርተር ዘግቧል። አዲስ አበባ በሕገ መንግስቱ መሰረት በፌዴራል መንግስቱ ስር የምትተዳደር ሲሆን ሐረር ደግሞ የሐረሪ ክልል ዋና ከተማ ናት። በአንጻሩ በሶማሌና ኦሮሚያ ክልሎች መካከል ለዓመታት የግጭት ማዕከል የነበረችው ሞያሌ በአሁኑ ወቅት ከሁለት ተከፍላ የሁለቱም ክልሎች ባንዲራዎች እንደሚውለበለብባት ይታወቃል። የክልሉ የምክክር ተሳታፊዎች በክልሎች የወሰን አከላለል ኦሮምኛን የፌዴራል የስራ ቋንቋ በማድረግና ሁሉንም ብሔረሰቦች የሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር በማድረግ ዙሪያ አጀንዳዎችን ማቅረባቸውንም መናገራቸውን ዘገባው ጠቅሷል። በአንጻሩ በሕገ መንግስቱ አንቀጽ 39 የተቀመጠው የመገንጠል መብት ባለበት እንዲቀጥል ተሳታፊዎች አጀንዳ አቅርበዋል ተብሏል። በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ ዮሐንስ ቧያለው ከቀዶ ጥገና በኋላ በከፍተኛ ሕመም ላይ እንደሚገኙ ከቤተሰቦቻቸው መስማቱን ጠቅሶ ቢቢሲ ዘግቧል። እስረኞቹ የደም መፍሰስ ችግር እንዳጋጠማቸው መስማቱንም ዘገባው አመልክቷል። እስረኞቹ ከቀናት በፊት ቀዶ ጥገና ባደረጉ በሰዓታት ውስጥ ወደ ቃሊቲ ማረሚያ ቤት እንዲመለሱ እንደተገደዱ ባለፈው ሳምንት ተዘግቦ ነበር። የታሳሪዎቹ ቤተሰቦች ዛሬ መድኃኒትና ምግብ ለታሳሪዎቹ ለማስገባት እንደተከለከሉና ታማሚዎቹ ወደ ሆስፒታል እንዳልተወሰዱ ተናግረዋል ተብሏል። የፌዴራል ማረሚያ ቤት ኮሚሽን ከታህሳስ 8 እስከ ታህሳስ 13 ታራሚዎችን ከቃሊቲ ማረሚያ ቤት አባ ሳሙኤል አካባቢ ወደ ተሰራው አዲስ ማረሚያ ቤት እንደሚያዛውር ተናግሮ እንደነበር አይዘነጋም። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትላንት ማምሻውን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተወጣጣ ግብረ ኃይል ማቋቋሙን ገልጧል። በሌላ በኩል በደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጠው አስተዳደሩ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መስጠቱም ተጠቅሷል። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ ዛሬ ጠዋት 1 ሰዓት ከ30 አካባቢ በአምቡላንስ ላይ በደረሰ የትራፊክ አደጋ አሽከርካሪውን ጨምሮ የሶስት ሰዎች ሕይወት ማለፉን ዋዜማ ከአካባቢው ነዋሪዎች ሰምታለች። ንብረትነቱ የሙከጡሪ ሆስፒታል በሆነው አምቡላንስ ላይ አደጋው የደረሰው ለከፍተኛ ሕክምና የተጻፈላትን ወላድ እናት ወደ አዲስ አበባ አሳፍሮ በመሄድ ላይ ሳለ እንደነበር ምንጮች ተናግረዋል። አደጋው የተከሰተው ከባድ የጭነት ተሽከርካሪ አምቡላንሷን ከኋላ በመግጨቱና አምቡላንሷ ከድልድይ ስር በመግባቷ መሆኑን ምንጮች ጠቁመዋል። ወላዷ እናት ከፍተኛ ጉዳት ደርሶባት ወደ ሆስፒታል መወሰዷንም ዋዜማ ተረድታለች። ከአዲስ አበባ በኦሮሚያ ክልል ሰሜን ሸዋ ዞን አቋርጦ ወደ አማራ ክልል የሚወስደው የሀገር አቋራጭ መንገድ ጥገና ከተደረገለት ከ20 ዓመታት በላይ ማስቆጠሩንና በሚደርሰው የትራፊክ አደጋም የብዙዎች ሕይወት ማለፉን ዋዜማ የደረሳት መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር በስድስት ክፍለ ከተሞች የተወሰኑ ወረዳዎች ለቀጣዮቹ 5 ወራት የስምና ንብረት ዝውውር አግዷል። በየካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ ክፍለ ከተሞች የስምና ንብረት ዝውውር የታገደው የመሬት ይዞታ ሕጋዊነትን ለማረጋገጥ ሲባል እንደሆነ የከተማዋ መሬት አስተዳደር ቢሮ ገልጧል። ከከተማዋ አጠቃላይ የቆዳ ስፋት 54% በሚሆነው ላይ የመሬት ይዞታ የማረጋገጥ ስራ እንደተሰራና በተያዘው በጀት ዓመት በ136 ቀጠናዎች የሚገኙ የመሬት ይዞታዎችን በማረጋገጥ የመመዝገብ ስራ ይከናወናል ተብሏል። የመሬት ባለይዞታዎች ከታህሳስ 20 ቀን ጀምሮ ባሉት 10 ቀናት የመሬት ይዞታቸውን ለማረጋገጥ ማመልከቻ እንዲያቀርቡ ቢሮው ጥሪ አድርጓል።
የጀግናው አርበኛ ራስ ደስታ ዳምጠው ቤተሰቦች የጣሊያን ወራሪዎች አርበኛውን ከረሸኑ በኋላ ዘርፈው የወሰዱት የአርበኛው የወርቅ ሜዳሊያ እንዲመለስላቸው መጠየቃቸውን ዘጋርዲያን ዘግቧል። በአሁኑ ወቅት በባለቤትነት የያዘው ተቀማጭነቱ ስፔን የሆነ የቅርስ አሰባሳቢ ኩባንያ Imperial Order of the Star of Ethiopia የተሰኘውን ሜዳሊያ ከቀናት በፊት ሜዳሊያውን በበይነመረብ በጨረታ ለመሸጥ ያደረገው ሙከራ ሳይሳካ መቅረቱን ዘገባው ጠቅሷል። ኩባንያው ሜዳሊያው ከኢትዮጵያ አርበኛ የተወሰደ መሆኑን ገልጦ ከ60 ሺህ እስከ 90 ሺህ ዩሮ በሚገመት ዋጋ ለጨረታ አቅርቦት ነበር ተብሏል። የአርበኛው ቤተሰቦች ሜዳሊያው ከተመለሰላቸው ለብሔራዊ ሙዚየም እንደሚያስረክቡ መናገራቸውን ዘገባው አመልክቷል። ወራሪዎቹ የጣሊያን ወታደሮች አርበኛውን ከማረኩ በኋላ መረሸናቸው በዓለም አቀፍ ሕግ የጦር ወንጀል ተደርጎ ይቆጠራል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።